በአቪዬሽን ኢንዱስትሪው ዘርፍ ዓለም ስለ ስኬቱ ብቻ ሳይሆን ችግር በገጠመው ጊዜ ራሱ በአንድ ድምፅ ከጎኑ እንደሆነች በተግባር ያረጋገጠ ኢትዮጵያዊ ተቋም ነው የኢትዮጵያ አየር መንገድ።
Addis is a good airport. The airline itself is one of the leading airlines of the world.
በዓለም አቀፍ ደረጃ 57 የካርጎ ማዳረሻዎች ባሉትና በመዲናዋ ከ600 ሺህ ቶን በላይ እቃዎችን በሚያስተናግደው በተቋሙ የካርጎ ተርሚናል ክፍል ለሚሰራ ወጣት አማኑኤል ኃይለስላሴ ታዲያ ብሔራዊ ኩራት የጠንካራ የስራ ባህል ውጤት ነው።
ረዘም ያሉ goal ኦችን set በማድረግና ለዛ ጎሎች ተግቶ በመስራት የሚታወቅ ድርጅት ነው። ሌሎችም ከኢትዮጵያ አየር መንገድ እንደዚህ አይነትን ጠንካራ የስራ ባህል በመማር የኢትዮጵያ ኩራት መሆን ይችላሉ ብዬ አስባለሁ።
በዓለም አቀፍ ደረጃ ስኬታማ ተቋማዊ ግንባታ ከሚለካባቸው መስፈርቶች ዋናው በየቀኑ ከሚዘምነው ዓለም ጋር ረጅም ርቀትን የሚያራምድ ስርዓት በመዘርጋት ሂደት ውስጥ የተቋማትን ትውልድ ተሻጋሪነት ማረጋገጥ ስለመሆኑ ተቋማዊ ግንባታ ላይ የተሰሩ ጥናቶች ይጠቁማሉ። የኢትዮጵያ አየር መንገድ ታዲያ ከተመሰረተበት 1946 ዓ.ም. ጀምሮ ራሱን በመገንባት ረገድ ያደረጋቸው ረጅም ጉዞዎቹ ሶስት ትውልድ የሚጋራው ስኬታማ ርቀትን በረው ዛሬ ከሀገር አልፎ አፍሪካዊ ስኬትን ብሔራዊ የኩራት አጀንዳ አድርጓል።
ኢትዮጵያውያን የጠነከረ የስራ ባህል ሲኖራቸው ዓለምን የሚያስገርም አይነት institution፣ እንደዚህ አይነት ትልቅ company መፍጠር እንደሚችሉ ያሳየንበት አንዱ ማሳያ ነው። ስለዚህ ነገ እንደ ሀገር የምናደርጋቸው የተለያዩ የልማት ስራዎች በኢትዮጵያ አየር መንገድ ያህል የስራ ትጋትና ባህል የምንሰራቸው ከሆነ ከኛም አልፈው ሌሎች የአፍሪካም የዓለምንም ወንድሞቻችንን የሚያኮሩ ትልልቅ ስራዎችን እንደምንሰራ ትልቅ ትምህርት ይሆናል።
ዓለም አቀፍ ድርጅቶች ኢትዮጵያ ላይ የተሳካ ስብሰባ የሚያካሂዱት በኢትዮጵያ አየር መንገድ በኩል ነው። የአፍሪካ Union Vision 2063 በማያያዝም የኢትዮጵያ አየር መንገድ በ long term vision ኑም ላይ አፍሪካን ከአፍሪካውያን ጋርና ከተቀረው ዓለም ጋር ለማገናኘት ትልቅ ራዕይ በመንደፍ እየሰራ ይገኛል።
ከ70 ዓመታት በላይ በአቪዬሽን ኢንዱስትሪው ከፍተኛ ልምድ ያካበተው የኢትዮጵያ አየር መንገድ በ120 መዳረሻዎቹ ከ12 ሚሊዮን በላይ ሕዝቦችን በዓለም አቀፍ ደረጃ ያስተሳስራል። የኢትዮጵያውያን ብሔራዊ ኩራት አልፎም የአፍሪካ ኩራት የሆነው የኢትዮጵያ አየር መንገድ onboard connectivity ወይም የኢንተርኔት አገልግሎትን በአውሮፕላኖች ውስጥ መስጠት ጀምሯል። በየ10 ደቂቃው አንድ አውሮፕላን የሚያስተናግደው የቦሌ ዓለም አቀፍ አውሮፕላን ማረፊያ በአራቱም የዓለም ማዕዘናት ወደ ታች የሚማትሩትና የተቋሙን ኢትዮጵያዊ ሰንደቅ ይዘው ብሔራዊ ኩራትነቱን የሚሰብኩት 120 አውሮፕላኖችም ስለ አፍሪካዊ ማንነቱ እጅ ይሰጣሉ።
በተለይ በአቪዬሽን መስኩ ላይ ቴክኒሽያኖችን፣ ፓይለቶችን፣ የአውሮፕላን አስተናጋጆችን በማውጣት ውጤታማ ስራ በአፍሪካ ደረጃ የሰራ ቀዳሚ አየር መንገድ በመሆኑ ለዚህ የሁላችን ኩራት ነው። በረራ ብቻ ሳይሆን ለቱሪዝም ከሚያደርገው አስተዋጽኦ አንጻር ከ98% በላይ በአይሮፕላን ተጓጉዘው ወደ መዳረሻ ቦታዎች ለጉብኝት የሚመጡትን እንመለከታለን። በየዓመቱ የሚያደርገውን አስተዋጽኦ በመቀጠል በተለይም በሚቀጥሉት 10 ዓመታት በተጨማሪ ከ10 ሚሊዮን በላይ ቱሪስቶች ወደ ኢትዮጵያ በማምጣት ዝግጅት እያደረገ ነው።
ሀገር በውስጧ የያዘቻቸው ተቋማት ድምር ነጸብራቅ ናትና እንደ ኢትዮጵያ አየር መንገድ ያሉ ዘመናትን ተሻግረው ጠንካራ የስራ ባህልን ከስኬት ጋር ይዘው ለትውልድ የሚተርፉ ብዙ ህዝባዊ ተቋማትን መስራት ወቅታዊ ጥያቄዎቻችን መሆናቸው እሙን ነውና ዛሬን ጠንክሮ መስራት ለነገ ብሔራዊ ኩራታችን ዋስትና ስለመሆኑ መዘንጋት የለበትም።